ፈቃደኛ አይደለህም በብዙ ነገር። አዎ፣ የኔ ልጅ መኖር ለብዙ ሰው እኔ ምን እንደሆነ አላውቅም። ምንድን ነው ይሄና የኔ ፊት ሚዳቆ ነው እንዴ? በጣም የገረማችሁ ሰው።
ፉአድ ብትሰማት ይሻልሃል አንተ ዘረጦ ማለት ነው። ሌላው ደግሞ ከመገረምም በላይ ፍቅርዬ እንደው ተጨንቀው ራስ ምታት ሆኖባቸዋል እኮ የኔ ቆንጆ፣ የአንቺ ልጅ መኖሩና ያለመኖሩ በቃ ጭንቅ ብለዋል ማለት ነው። እንዳንቺ ልጅ የራሳቸው ህይወት ራሱ ያስጨንቃቸው አይመስለኝም። ለማንኛውም ውዷ እህቴ ፍቅርዬ ልጅ ካለሽ አላህ ያሳድግልሽ፣ ከሌለሽም የለሽም ነው። ምንም የሚመጣ ታሪክ የለም። ለማንኛውም እስኪ በዚህ ቪዲዮ ትምህርት ማዘል አግኝታችሁበታል ብዬ አስባለሁ። እንዲሁም ደግሞ ለአንዳንድ ለምትንዘራጡ መልስ አግኝታችኋል ብዬ አስባለሁ። ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሁኑ። ወደ ሁለተኛ ወደ መጣሁበት ስገባ ደግሞ ትላንትና ዳኒና ጽጌ መልሳቸው መለሱ። ለሩታና ለአብርሽ ማለት ነው። ምላሹን የማይመልስ ነው፣ ብድሩን የማይመልስ ወንድ ልጅ አይወለድ አይደለም የሚባለው። ትላንትና በቃ መልሰዋል ማለት ነው። ከትላንት ወዳ magic የሆነ prank ተደርገው ነበረ። ትላንትና ደግሞ በዋና ሰምጫለሁ ብላ ጽጊሻ መልስ መልሳለች። ለማንኛውም like እያደረጋችሁ subscribe እያደረጋችሁ እስከ ቪዲዮ ፍጻሜ ከኔ ጋር ሆኖ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሆኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ subscribe ለምታደርጉኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። ዛሬ በሌላ ቪዲዮ ከች ብዬላችኋለሁ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት እንግዲህ ፍቅርና ፉአድ ናቸው ማለት ነው። እንግዲህ አመት ሙሉ እየተነዘነዘች አመት ሙሉ እየተጨቀጨቀች ነው ያለችው በልጇ ምክንያት ማለት ነው። እንግዲህ አንተም እያደመጥከኝ አይደለም አንተ ዘረጦ፣ አንተ ወጠምሻ ጎረምሳ አድምጣት። እውነቴን ነው ብታደምጣት ይሻልሃል ፉአድ ማለት ነው። ለነገሩ ደንግጣል። በድንገት ልጅ አለኝ ስትል ምን ትላለህ? ለነገሩ ደንግጣል። እኔን አይዞ እኔን ልደንግጥልህ አይዞ። ለማንኛውም ትልቅ ትምህርት አለው ውድ ተመልካቾች፣ ወንድም ሴትም ሁኑ እዚች ጋር ትምህርት አለው። ትምህርቱን ምንድን ነው የምትሉ ስለማትጠፉ እስከ መጨረሻው ከኔ ጋር ሁኑ። ምን መሰላችሁ? የእኔ ልጅ መውለድ የብዙዎቹ አንገበገባችሁ ላለችው፣ አዎ ተንገብግባችኋል። ለምን ተንገበገባችሁ? ለእናንተ ነው ይሄ መልስ ማለት ነው። ልጅ እንጂ ዝንጀሮ ነው ወይ ብላችኋለች። አዎ ልጅ መውለድ ብርቅ ነው እንዴ? ልጅ መኖር ብርቅ ነው እንዴ? ልጅ በግድ አለኝ ብለሽ social media ላይ ወጥተሽ ስለ ልጅሽ ካላወራሽ ብላችሁ ተጨነቃችሁ። የራሳችሁ ህይወት ልክ እንደዚህ ያስጨንቋችኋል። እርግጠኛ ነኝ የራሳችሁ ህይወት ልክ እንደሷ ልጅ ያስጨንቃችሁ አይመስለኝም። ለማንኛውም ለእናንተ ነው መልስ የመለሰችላችሁ ማለት ነው። ብዙም አትጨነቁ በሰው ህይወት በማይመለከታችሁ ማለት ነው። ባይሆን ልጅ ካላት አላህ ያሳድግልሽ በሏት፣ ከሌላትም የላትም ነው። በግድ ብቻ social media አምጥተሽ ካልተናገርሽ የራሳችሁ መላምት የምትሰጡትስ አንዴ የአብርሽ ልጅ ነው ትላላችሁ፣ አንዴ የፉአድ ልጅ ነው፣ አንዱ የወንዶቹ ብዛታቸው ደግሞ በቃ በአሁኑ ሰዓት ደግሞ ከእሷ ጋርም ቪዲዮ የሚሰሩ መጥተዋል። ለእያንዳንዳቸው ኧረ ተው እናንተ ተው። በአሁኑ ሰዓት እኔ በቃ የወንዶች ወንዳገረዶችን በዝተውብናል እናንተ ፍትፈታ ውስጥ የገቡ ማለት ነው። አቤት እንዴት እንደምታስጠሉ! እንደዚህ አይነት ፍትፈታ በሴት እንጂ በወንድ እንኳ በጣም ይደብራል። እና ለማንኛውም ትምህርት ተማሩበት፣ መልስንም ጭምር ነው የተመለሰላችሁ። ትምህርቱ ምን መሰላችሁ? እንግዲህ ፉአድ ልጅ አለኝ ስትለው እያንገራገረ ነው ያለው ማለት ነው። ሌላኛው ደግሞ ከነ ልጅሽም እቀበልሻለሁ የሚልም አካል መጥተዋል ማለት ነው። የቱ ጋር መሰላችሁ? ከትዳር በፊት የራሳችሁ ህይወት ካላችሁ ከሌላ ትዳር አጋርም ይሁን ጓደኛም ይሁን ብቻ የሆነ ነገር ከተፈጠረ ለቀጣይ የልጄ አባት የትዳሬ አጋር ይሆናል ወይም ደግሞ የልጆቼ እናት የትዳር አጋሬ ትሆናለች ብላችሁ ያሰባችኋት ሴት ወይም ደግሞ ወንድ ሲመጣ ከዛ በፊት የነበረውን ህይወት መናገር እንዳለባችሁ ነው። አሊያም ደግሞ ካልተናገራችሁ ህይወታችሁ ምስቅልቅል እንደሚወጣ ሁሉም ሰው ሳይሆን በተወሰነው መልኩ ምስቅልቅሉ እንደሚወጣ የሚያሳይ ነው።
አሁን ፉአድ እንደማይቀበል ነው እየተናገረ ያለው ማለት ነው። እና ለምንድን ነው ከዛ በፊት ስላልነገረችው፣ የራሴ ህይወት ነበረኝ፣ ጓደኛ ነበረኝ፣ ወይም ፍቅረኛ ነበረኝ፣ ወይም ደግሞ ልጅ ወልጃለሁ፣ ልጅ ተከስቷል ብላ ስላልነገረችው ማለት ነው። ገባችሁ? እውነታውን ነግራችሁት እውነታውን አውቆ የገባ ሰው እንደዚህ አይደለም። ገባችሁ አይደለ? ስለዚህ እኔ በድንገት የነገርሽኝ ነገር ምን ልሰማሽ አልችልም እያለ ነበረ። አዎ ሊሰማት አይችልም፣ ምክንያቱም አልነገረችውማ፣ አልነገረችው። ስለዚህ በቃ መንገር እንዳለባችሁ ነው። እያንዳንዱን step መንገር እንዳለባችሁ ነው እዚች ጋር የሚያስታውቀው፣ ሴትም ሁኑ ወንዶች ማለት ነው። የፉአዱ እጅግ በጣም አስተማሪ እንትን ነው፣ character ነው ማለት ነው፣ ለገባችሁ ማለት ነው። የፍቅርም ልክ እንደዛ የትዳር አጋር ለመያዝ ስትፈልጉ ደግሞ ለመወሰን ስትፈልጉ ከዛ በፊት ያላችሁ ህይወትን መናገር አለባችሁ። በተለይ በተለይ ስለ ልጅ ወሳኝ ነገር ነው። ደብቃችሁ የምትገቡበት ነገር አይደለም። ልጅ ማለት እቃ አይደለም። ይሄ ስላችሁ ደግሞ እውነት ነው ፍቅር ወልዳ ደብቃው ነው ለፉአድ ልትሉ አይደለም። እኔ እነሱን አይደለም፣ የሚሰሩት ቪዲዮ ትምህርት አለው፣ ተጠቀሙበት ነው እያልኳችሁ ያለሁት ማለት ነው። ስለ ፍቅር ልጅ መኖር ያለመኖር ምንም የምናውቀው ጉዳይ የለም። በራሳቸው ጊዜ እውነታውን የሚናገሩ ይሆናል አሁንም ማለት ነው። ስለዚህ ትምህርት አዘል ነው፣ ተጠቀሙበት ነው የምለው። ሌላኛው ደግሞ እንትና ሂክማ የሰሞኑ ዳን የሆነችብኝ እኮ አንቺ ዘረጦ ማለት ነው። እንደወድሽ ነበረ። እሱ ካለ ፉአድ ካለ ለምን ጠራሽኝ አላለችም እንዴ? ፉአድ ምንሽ ነው? ጠላትሽ ነው እንዴ? አንቺ ዘረጦ ጠላትሽ ነው ወይ? ለማንኛውም ያ ወጠምሻ ደግሞ የሚማታው ወጠምሻ ከነ ልጅሽ በምታለቅስበት ሰዓት የት ነበር ካላለም ደፋር። ፍቅር በምታለቅስበት ሰዓት አንተ ነበር ከጎኗ፣ ፉአድ ነበር የነበረው ማለት ነው። ፉአድ ለፍቅር ባለውለታ ነው። ፍቅርም ለፉአድ ደግሞ ባለውለታ ናት። ገባችሁ አይደለ? እዚች ጋ ማለት ነው። ስለዚህ አንተ ኋላ የመጣ አይና ወጣ ይባላል። ወጠምሻዬ ጎረምሳዬ አርፈህ ተቀመጥ። ለማንኛውም ተማሩበት በደንብ አድርጋችሁ ቀምቅሙት ቪዲዮ ማለት ነው። እስከ መጨረሻው አድምጡት፣ ይጠቅማችኋል። ላላገባችሁ ለወደፊት ለማግባት የምትፈልጉ ይጠቅማችኋል ለእናንተ ማለት ነው። ምናልባት ከማግባታችሁ በፊት ሌላ ህይወት ለነበራችሁ ለእናንተ ትልቅ ትምህርት ነው፣ ተጠቀሙበት ነው የምለው። የነ ፍቅርና የነ ፉአድ ይሄን ካልኩ ይበቃኛልና ወደ ሁለተኛ ወደ መጣሁበት ስገባ ደግሞ የዳኒና የጽጌ በቃ አዎ ምንጽር ያስደርጋል። ቀለምዬ የዚህማ ምንጽር ማድረግ አለብሽ እንጂ እኔ እናት አርግቡ ትራኮማን የሚያስይዝ ወሬ እኮ ነው። እና ከትላንት ወዲያ እናንተ magic የሆነ እጅግ በጣም የሚያዝናና እጅግ በጣም የሚያስቅ ቪዲዮ ሰርተው ነበረ። Prank አድርገው ነበር ለዳኒና ለጽጌ ማለት ነው። አብሪሽና ሩታ ደርቀናል ድረሱልን የሚል እንኳን አይደለ እነሱ እኛንም ራሱ ያስጮኸን ያሳቀን ማለት ነው። እና የዛ ምላሽ ትላንትና እትዬ ጽጌ በባህር ስምጥ አለችና ደንግጠው ኧረ እየጮሁ ዘለው ለካ ሩታ አልዘለለችም። አብሪሽ ዘሎ ገብቶ ጽጌን አትርፏታል ማለት በሱ ቤት እኮ እንዳተረፋት ነው። Prank እንደተደረገ አላወቀም ማለት ነው። ለማንኛውም ትላንትና እጅግ በጣም በቀል የሆነ እንትን በቀል ነው የተበቀሉት ማለት ነው። ይመቻችሁ፣ ዘና ፈታ ያደርግ ነበር። የሁለት ቀኑ prank ኣችሁ ዘና ነበር የሚያደርገው። ለማንኛውም ብዙዎቻችሁ ደግሞ ዳኒና ጽጌ ዋና አይችሉም እንዴ፣ ዋና አይችሉም እንዴ እያላችሁ የነበራችሁ፣ እንዴ ዋና በደንብ ነው የሚችሉ። ከዚህ በፊት እኮ ሲዋኙ አይተናል። ነገር ግን መግቢያቸው ላይ ተናግረዋል። ስላላደመጣችሁ ነው እንጂ እኛ ዋና አንችልም፣ ዋና ስለማንችል እኔ ልሞክር ብዬ ነው ከእናንተ ጋር የምገባው፣ ዳኒ ግን እስከ መጨረሻው ስለማይችል ይቀመጣል ብለን ነው እንደዛ የምናዘጋቸው እያሉ ነበረ መግቢያቸው ላይ ማለት ነው። ስለዚህ ያ ሁሉ ያደረጉት ዳኒን ባህር ውስጥ ያልገባው ወይም ደግሞ ጽጌ እንደማይችል ሰው የሆነችው ደግሞ ለ prank ኡ ነው እንዲያምኗቸው ማለት ነው። እነሱ ብዙ ቦታ ተዝናንተዋል። ቪዲዮቸው በደንብ ከተከታተላችሁ ሲዋኙ ይታያሉ ማለት ነው ዳኒና ጽጌ። ለማንኛውም ትላንትና የሩታና የአብርሽ መልካምነት የታየበት ነው። ከትላንት ወዲያም በተሰራው አብርሽና ሩታም በሰሩ prank ደግሞ የዳኒና የጽጌ የጓደኝነት ጥግ የመልካምነት ጥግን የታየበት ነው። በዚህ አጋጣሚ አንዳንድ prank ኦች እኮ አስተማሪም ጭምር ናቸው፣ አዝናኝም እንዲሁም ደግሞ ጓደኝነትም ጭምር የሚታይበት ነው። ለማንኛውም ዘና ፈታ አርጋችሁናል። እጅግ በጣም አርገን ከልብ እናመሰግናለን። እንደዚህ አስቂኝና አዝናኝ prank ይልመድባችሁ ነው። السلام عليكم ورحمة الله وبركاته። በሌላ ቪዲዮ እስከምንገናኝ ሰላማችሁ አላህ አብዛልኝ bye።